ኢራን አሁን ባለውና የበለጸገው የዩራኒየም ክምችቷ ስድስት የአቶሚክ ቦምብ መሳሪያዎችን ለማምረት እንደምትችል ደርሼበታለሁ ሲል የዓለም አቀፉ የአቶሚክ ተቆጣጣሪ ተቋም አስታውቋል። እስራኤል በበኩሏ ዛሬም የኢራንን የኒውክሌር ጦር መሳሪያ ትጥቅ ምኞት ለማምከን የወታደራዊ አማራጭ ቀርቧል ስትል አስጠንቅቃለች። ኢራንም በወገኗ ጠላቶቼ ትልቁን አደጋ ይቀበሉታል ስትል ማስጠንቀቋ ተሰምቷል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የመካከለኛው ምስራቅ ቀጠና ምድር እየቀለቡት የሚከሳ፣ እየመከሩት የሚረሳ ይሉትን ሆኗል። በዚያ ላይ ጊዜ ማንንም ሳይጠብቅ ለማንም ሳያማክር እየከነፈ ሁሉም ባስቀመጡት ስፍራ እንዳይገኝ ሆኗል። ሁለቱ የመካከለኛው ምስራቅ ቀጠና ምድር ባላንጣ ሀገራት ኢራንና ኢዝራኤል ክንዳቸውን በቀጥታም በተዘዋዋሪም መቀማመሳቸው አይዘነጋም። በዚያ ላይ ሁለቱም ከዓለም ልዕለ ኃያላኖቹ በሁለቱ ጎራዎች በምዕራቡና በምስራቁ ጎራ ተከፍለው መደልደላቸው ይታያል። እስራኤል ከአሜሪካ ጋር፣ ኢራን ደግሞ ከሩሲያና ከቻይና ጋር የወታደራዊ ኪዳን ውል ሳይቀር መፈራረሟን ልብ ይሏል። ኢራን በዚህ ወቅት በአሜሪካ ካለው የትራምፕ አስተዳደርና ከኢዝራኤል ማስጠንቀቂያና ዛቻው ተጭኗታል። ትራምፕና የኢራን ባለስልጣናት በየልባቸው ቂም ቋጥረዋል። ትራምፕ በመጀመሪያው የ4 ዓመታት የዋይት ሀውስ የስልጣን ዘመናቸው ኢራንን ክፉኛ አቁስለዋታል የሚባለው፣ በተለይም ደግሞ ኢራን የሰንደቅ ዓላማዋን ያህል ከፍ አድርጋ የምታያቸውንና እንደ እባብ ሬሳ የምታስፈራራባቸውን የአብዮታዊ ዘብ ኃይሏን ዋና አዛዥ ሌፍትናንት ጀነራል ቋሴም ሱላይማኒን ከሌሎች ሰባት ከፍተኛ የጦር አዛዦች ጋር በባግዳድ ምድር በትራምፕ ትዕዛዝ መገደላቸውን ተከትሎ ኢራን ለጊዜው በኢራቅ የአሜሪካ የጦር ማዘዣ ከፈጸመችው የሚሳይል ጥቃት ባሻገር ከገዛ ምድሯ አርፎ የተነሳውንና የቦይንግ 737-800 የመንገደኞች አውሮፕላን በሁለት ሚሳይሎች በአየር ላይ ሳለ አጉናው 176 ተሳፋሪዎች ሕይወታቸውን ማጣታቸውም አይዘነጋም። ይሄ ደግሞ የማታ ቆሻሻ ከመንካቱ የማነካካቱን መሆኑ ነው።
Qasem Soleimani has been killed and his bloody rampage is now forever gone.
በኢራን ያ ሁሉ የተፈጸመው ደግሞ እንደ አውሮፓውያኑ አቆጣጠር በ2020 ጥር 3 ቀን ነው። የኢራን ባለስልጣናት በዚያ እልህ ባገነፈለው ስሜታቸው ትራምፕና የዚያን ጊዜውን የአሜሪካውን የውጭ ጉዳይ ሚኒስትር ማይክ ፖምፒዮን እገድላለሁ ስትል መዛቱ አይዘነጋም። ትራምፕም ቢሆኑ በዳግም የምረጡኝ ዘመቻቸው ከተቃጣባቸውና በተለይም ደግሞ አንደኛውና በቀኝ የጆሮ ግንዳቸው አቅራቢያ የተነጣጠረው ጥይት ባይጎዳቸውም ደማቸውን ማፍሰሱና ክፉኛ ማስደንገጡ ይታወሳል። ትራምፕ ከሁለት ጊዜ በላይ የግድያ ሙከራ ተቃጥቶባቸዋልም ነው የሚባለው። አሜሪካውያኑ በወገናቸው በትራምፕ ላይ የተቃጣውን ተደጋጋሚ የግድያ ሙከራ በኢራን ላይ ማላከካቸው ይታወቃል።
That would be a terrible thing for them to do. Not because of me. If they did that, they would be obliterated. That'd be the end. I've left instructions. If they do it, they get obliterated. There won't be anything left.
ኢራን ከደሙ ንጹሕ ነኝ ከራሴ ውረዱ ስትል ክሱንም ጥርጣሬውንም ውድቅ አድርጋ ብታስጠነቅቅም ትራምፕ ዳግም ተመርጠው ዋይት ሀውስ ገብተዋል። እናም 50 ዓመት ቢቀበር ቂም አይበሰብስም ያሉ ይመስላሉ ይሏቸዋል። ወዲህ ትራምፕ ከኢዝራኤል ጋር ያላቸው ወዳጅነትና ከሀገሪቱ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ያላቸው አንድነት ለኢራን ከምንም በላይ ስጋትን ጋርጧል። ትናንትና ደግሞ በእሳቱና ቋያው ላይ ቤንዚን የሆነው የዓለም አቀፉ የአቶሚክ ተቆጣጣሪ ተቋም ሪፖርት ነው። ያውም ኢራን አዲስ እያበለጸገች ካለው ዩራኒየም ምርቷ አንጻር በቀጥታ ስድስት የአቶሚክ ቦምቦችን ማምረት እንደምትችል አረጋግጫለሁ ማለቱ ነው። የዓለም አቀፉ የአቶሚክ ተቆጣጣሪ ተቋም በትናንት መግለጫው ኢራን ተውኔታዊ በሆነው የዩራኒየም ምርቷ ስድስት የአቶሚክ ቦምቦችን ለማምረት ጥንቅቅ ያለ ዝግጅት እንዳላት ነው የገለጠው። ተቋሙ አክለውም ኢራን የዩራኒየም ማበልጸጓን የሚሆን የኒውክለር ቦምብ ለመስራት ከያዘችው አቋሟና ካስቀመጠችው ግብ ዝንፍ አላለችም ነው ያለው። የኢራን መንግስት በ2024 የአውሮፓውያኑ በአይሁዳዊቷ ሀገር ኢዝራኤል ላይ ሁለት ግዙፍ የሚሳይልና የሰው አልባ የጦር አውሮፕላን ጥቃት መሰንዘሩ አይዘነጋም። የቀድሞው የአርካንሳስ ገዢና ትራምፕ በኢዝራኤል አምባሳደር አድርገው የሰየሟቸው ማይክ ሁካቢ ያስጠነቅቃሉ እንዲህ ሲሉ፣ ኢራን አሜሪካና ኢዝራኤልን ከዓለም ካርታ ከቶም ከምድሪቱ ፊት ጠራርጋ ልታጠፋቸው ወስና ተቀምጣለች ሲሉ ሁካቢ ከፎክስ ኒውሷ ማሪያ ባሪቶሮሞ ጋር በነበራቸው የትናንትና ቃለ ምልልሳቸው የኢራን መንግስት ያቀደውንና የወሰነውን ያደርገዋል፣ ቃል በቃልም "Iran's regime is crazy enough to use it" ነው ያሉት። ትራምፕ በኢራን ላይ የተባለ ጫናቸውን ማበርታታቸውና በኢራን የነዳጅ ዘይት ሀብት ላይ ማዕቀብ መጣላቸው በዚሁ ሰሞን የተነገረ ዜና ነው። ኢራንም ብትሆን በጣለባት ተደጋጋሚ ከባድ ማዕቀብ ቢሉ ዛቻና ማስጠንቀቂያ ሁሉንም ነገር ሳይበግራት ከቁባም አልጣፈችው ነው የሚባለው። ኢራን የኒኩለር መሳሪያ እንዳትታጠቅ አሜሪካ ሁሉንም መንገድ ተጠቅማ የኢራንን እቅድ ታመክነዋለች ሲሉ ሹማምንቶቿ ዘራፍ ይላሉ። ግን ደግሞ ኢራን የሚናከስ ውሻ አይጮህም ያለች ነው የምትመስለው። ያኔ በቀድሞው ዘመን በኢራቅ እንደተደረገው ተደርጎባት ኢራን ሰጥ ለጥ ብላ የምትቀመጥ ሀገር እንዳልሆነች አሜሪካም ትሁን ኢዝራኤል ተረድተውታል። እናም ያወቀን ጨነቀው አሊያም አፈርጥ ብላ ሄዳ አሳብጣ መጣችን እንዳይሆኑ ግራ ቀኛቸውን እያዩ ነው ይሏቸዋል። ኢዝራኤል በበኩሏ ዛሬም በኢራን ላይ የወታደራዊ እርምጃ ለመውሰድ እየዛተች፣ እያቅራራችና እየፎከረች መሆኑ ሲገለጥ፣ ኢራን በበኩሏ ውረዱ እንውረድ ይለይልን ስትል በአብዮታዊ ዘብ ኃይሏ አንደበት መልሳ መላልሳ እያስጠነቀቀች ነው። የኢራን አብዮታዊ ዘብ ኃይል ዋና አዛዥ ሜጀር ጀነራል ሆሰን ሰላሚ በሰጡት ማብራሪያ ተዋቸው፣ ዝም በሏቸው፣ ጠላቶቻችን የመጨረሻውን ጥፋትና ውርጅብኝ ይቀበላሉ፣ ለሌላስ በጤናቸው አይጣደፉም ነው ያሉት። ኢራን ከአሜሪካና እስራኤል ለሚሰነዘርባት ከባድ ጥቃት የአጸፋ የበቀል ምላሽ ለመስጠት ስትልም የሩሲያው የኤስዩ 57 ወይም ሱኮይ ስቴልዝ የጦር ጀት መግዛቷ እየተነገረ ነው። በኔቶ ያ የጦር ጀት ፌሎን ይባላል። ኢራን ከዚያም አልፋ በሀገር ቤት የተመረተ አውሮፕላን እየመጣ ነው ሲሉ የሀገሪቱ ምክትል ፕሬዚዳንት ሆሴን አፍሺን አስታውቀዋል። ኢራን በኒኩለር ጣቢያዎቿና በመላው የሀገሪቱ ክፍል የጦር ኃይሏን በከፍተኛ ተጠንቀቅ ማቆሟን ዛሬም አስታውቃለች። እሳት በሌለበት ጭስ አይታይም መሆኑ ነው። ሀገሪቱ ከአሜሪካና ከእስራኤል የማይቀር ከባድ ጥቃት እንደታቀደላት ታውቃለች። ቢሆንም ግን ኢራን እንደ ልደት የእርድ በግ ታስሬ አልተኛም ስትል በከፍተኛ የጦር ዝግጅት ውስጥ መሆኗ ይነገራል። ትንታኔ ዘገባውን ስናዘጋጅ በዋቢነት ኢርናን፣ ጄሩዛሌም ፖስትን፣ ፎክስ ኒውስን፣ ሲጂቲኤንን፣ ቴህራን ታይምስን፣ ሲኤንኤንን፣ አልጀዚራን፣ ጃካርታ ግሎብን፣ ዩናይትድ ኒውስና ሚያሚ ሄራልድን ተጠቅመናል።